ጤና ይስጥልኝ። እንግዲህ ኦሌክሳንደር ዩዚክ ታይሰን ፊውሪን በድጋሚ በማሸነፍ ክብሩን አስጠብቋል። አሁን የ unified የ heavyweight champion ነው ማለት ነው። እንግዲህ ግጥሚያው ከመጀመሪያው ግጥሚያ May ላይ ካደረጉት ግጥሚያ በእጅጉን በጣም ተቀራራቢ ፉክክር የታየበት ግጥሚያ ነው ማለት ይቻላል። እንግዲህ ስለዚህ ጨዋታ ቀድሜ በሰራሁት ቪዲዮ ላይ እንደጠቀስኩት ፊውሪ ከዛ ግጥሚያ ላይ የበለጠ physically ክብደት ጨምሮ መጥቶ በተሻለ ሁኔታ more concentrate ያደረገ በሚመስል መልኩ ብዙ ንግግሮችን ቀንሶ የበለጠ ማለት ነው ነበር ወደ ውድድሩ የቀረበው። ያንንም ነገር በተወሰነ መልክ የተመለከትን ይመስለኛል በግጥሚያ። ምናልባት ባለፈው May ወር ላይ የተደረገው ግጥሚያ ላይ በአብዛኛው ከመጀመሪያው round ጀምሮ ማለት ይቻላል ዩዚክ እንደ front foot ላይ ሆኖ ሲጫወት የነበረ ሲሆን ፊውሪ ደግሞ በ back foot ላይ ነበረ። ወደ ኋላ እያፈገፈገ በ counter punch ነበረ ሲሞክር የነበረው። እንግዲህ ከዚህ ባለፈው ቪዲዮ ላይም ከጨዋታው በፊት የሰራሁት ቪዲዮ ላይ እንደጠቀስኩት ፊውሪ በጣም ብዙ versatile የሆነ ቦክሰኛ ነው። በብዙ አይነት አቀራረብ መቅረብ ይችላል። Aggressive መሆን ይችላል። At the same time ደግሞ more defensive position ላይ ሆኖ ጥሩ counter punch ኦች መሰንዘር ይችላል at the same time ማለት ነው። እና እንደዚህ አይነት የተለያየ አቀራረብ ያለው ነው። በአሁኑ የበለጠ more aggressive ለመሆን ሙከራ አድርጓል። በቂ ነበር አይመስለኝም። በቂ የነበረ አይመስለኝም። በተለይ ደግሞ ባለፈው ግጥሚያ ላይ እንደመሸነፉ በግልጽ ሁኔታ ይህን ጨዋታ ይህን ግጥሚያ ለማሸነፍ ወይም አሸናፊ ለመባል በተሻለ በግልጽ ሁኔታ የተሻለ ሆኖ መቅረብ ወይም መታየት ነበረበት። መሻሻሉ ቢኖርም ከባለፈው ግጥሚያ የበለጠ በጣም ተቀራራቢ የነበረ ቢሆንም ነገር ግን አስፈላጊውን ድል ለማስመዝገብ የሚበቃ አድርጓል ብዬ አላስብም ማለት ነው። እና ባለፈው ግጥሚያ ላይ ከነበረው back foot ላይ ከነበረው ይልቅ አሁን ልክ ሲጀምር ግጥሚያው በ front foot ላይ ለመሆን ጥረት ሲያደርግ ነበረ። በተለይ የ ring ኡን የመሀለኛውን ክፍል control ለማድረግ አሁን ዩዚክ አንደኛው የሚያደርገው ነገር ምንድን ነው? የ ring ኡን የመሀለኛውን ክፍል more እሱ control ለማድረግ ይፈልጋል ማለት ነው። So ተጋጣሚው የበለጠ እንዲያፈገፍግ ነው እንግዲህ ጫና የሚፈጥርበት ማለት ነው። So ያቺን የመሀል ክፍል የኔ ነው ወይም የኔ ነው አይነት በሚመስል መልክ በሁለቱም ቦክሰኞች መካከል ያችን ቦታ control ለማድረግ በደንብ ፉክክሩ በተለይ የመጀመሪያው አምስት round ማለት ይቻላል ይሄን ስንመለከት ነበረ ማለት ነው። እና ፊውሪም ያን አስጠብቆ በ back foot ላለመጫወት በተሻለ ሁኔታ ባለፈው ከነበረው more aggressive ለመሆን እየሞከረ ነበረ የነበረው ማለት ነው። በመጀመሪያ round ኦች የመጀመሪያ ምናልባት ከመጀመሪያ ሶስት round ኦች ላይም I think ምናልባት ሁለቱን round ኦች ፊውሪ የተሻለ ነበር ብሎ መጥቀስ ይቻላል ማለት ነው። እና ያን energy በተወሰነ መልክ አይተንበታል ማለት ነው። Plus ደግሞ በተሻለ አቅም በጣም accurate የሆነ ቡጢዎችን ለመሰንዘር ሙከራ ሲያደርግ ነበረ። ዩሲክ እንግዲህ በጣም በ precision ማለት ነው punch ኦችን በመሰንዘር እና ያን punch ደግሞ በጣም precise የሆነ punch በማሳረፍ እጅግ የሚደንቅ ቦክሰኛ ነው። በነገራችን ላይ በዚህ ግጥሚያ ላይ በአጠቃላይ ከ500 በላይ punch ኦችን ነው ፊውሪ የሰነዘረው። ዩሲክ ደግሞ ወደ 423 punch ኦችን ነው እንግዲህ የሰነዘረው። ከዚህ ውስጥ ግን ዩሲክ 42% ስኬታማ ሲሆኑ የፊውሪ ደግሞ 28% ነው ስኬታማ የሆነው እና ምን ያህል successful የሆኑ ቡጢዎችን ሲሰነዘር እንደነበር ማሳያ ነው። ብዙ body shot ኦችን ሰንዝሯል ማለት ነው። እነዚህ የበለጠ ነጥቦችን እንዲሰበስብ ረድቶታል ማለት ነው። እነዚህ የመጀመሪያ አምስት round ኦች ይህንን center stage ለመቆጣጠር የሚደረግ ግጥሚያ ነበረ። ከዛ በኋላ በተወሰኑ ሁኔታዎች በአንዳንድ አጋጣሚዎች ዩሲክንም በ back foot ላይ እንዲገኝ አድርጎት ነበረ ማለት ነው፣ ፊውሪ ማለት ነው። More እሱ offensive ሆኖ የተመለከተበት አጋጣሚ ነበር። ነገር ግን አንደኛ የዩሲክ ብቃት ከመጀመሪያው round ጀምሮ እስከ 12ኛው round ድረስ ምንም አይነት fatigue የማይሰማው በጣም የሚደንቅ work rate ያለው ቦክሰኛ ነው እና ያ momentum ኡ ሙሉ ለሙሉ ሳያጣ ተመልሶ ወደ የሚፈልገው ወይም እሱ ወደሚፈልገው ሁኔታ ለመቅረብ ችሏል ማለት ነው። አስፈላጊ ቡጢዎችንም በዛ አጋጣሚ ሲሰነዝር ነበረ ማለት ነው። እና እንግዲህ መጨረሻ ላይ ግጥሚያው 12ቱ ዙር ሄደው ማለት ነው። ምናልባት በ heavyweight ላይ አሁን በወቅቱ ሁለቱ በጣም technically በጣም ድንቅ የሆኑ ቦክሰኞች ናቸው ማለት ነው። በጣም ድንቅ የስትራቴጂ ቦክሰኞች ናቸው። ምናልባት እነሱ ጋር ሊስተካከል የሚችል heavyweight ላይ ማንንም ማግኘት የምንችል አይመስለኝም፣ በተለይ በቴክኒኩ ረገድ ማለት ነው። ምናልባት ድል ካላስመዘገቡም ከሌላ ቦክሰኛ ጋር የሚሆነው ያኛው ቦክሰኛ more የተሻለ power puncher ሆኖ ነው እንጂ በቴክኒክ ረገድ ወይም 12 ዙሮች አብረው በመጨረስ ከተመለከተ እነዚህ ቡጢዎች ለማሸነፍ የሚችል ቦክሰኛ heavyweight ላይ ማግኘት በጣም አስቸጋሪ ነው የሚሆነው።
ዩሲክ አይነት ቦክሰኛ ደግሞ ምናልባት በታሪክም ልናየው የማንችለው አይነት ቦክሰኛ ነው ማለት እንችላለን። እጅግ የሚደንቅ ቦክሰኛ ነው። በግጥሚያ መሀል ወይም በጨዋታ መሀል adapt የሚያደርግበት መንገድ፣ እያንዳንዱን እንቅስቃሴው የሚደንቅ ነው። አሁን እንግዲህ በ stance ኡ southpaw ነው እንግዲህ የዩሲክ ማለት ነው። Southpaw ሆኖ ይሄ leading leg ኡ ወደፊት የሚቀድመው ቀኙ እግሩ ነው ማለት ነው። So ግራ እጁን ነው ጠንካራ ቡጢዎችን ለመሰንዘር ሊጠቀም የሚችለው ማለት ነው። So ቀኝ እግሩን ወደፊት ሲያስጠጋ ከፊውሪ ደግሞ በ orthodox stance ላይ ስለሆነ አቋቋሙ ግራ እግሩን ወደፊት የሚቀድመው። So ያኛው ከፊውሪ ግራ እግር በዛኛው በውጨኛው የበለጠ ክፍት ሆኖ ሰውነቱን በደንብ የፊውሪ ለማግኘት እንዲመቸው ማለት ነው። በቃ almost ሙሉ 12 ዙር ማለት ይቻላል ከ leading እግራቸው outside ኡን የውጨኛውን በኩል መያዝ የቻለው ዩሲክ ነበር ማለት ነው። እና ምናልባት ይህም በደመ ነፍስም ይሆናል እያደረገ ያለው ማለት ነው። እና ይሄ ደግሞ የበለጠ ክፍት በመሆን ሰውነቱን የፊውሪን body shot ኦችን ለመሰንዘር፣ at same time ደግሞ head shot ኦችን ለመሰንዘር አመቺ ሁኔታ ይፈጥርለታል ማለት ነው። እና ዩሲክ እጅግ እጅግ የሚደንቅ ቦክሰኛ ነው። ዩሲክ ድንገት ቢሸነፍ ሊያሸንፈው ይችላል ብዬ የማስበው የነበረው እንደ ታይሰን ፊውሪ ያለ ቦክሰኛ ነው። ታይሰን ፊውሪም ያው በጣም ጥሩ technically ጥሩ የሆነ ቦክሰኛ ነው። ጥሩ የስትራቴጂ ቦክሰኛ ነው። At same time ደግሞ power punch ን በተወሰነ መልክ አሻሽሎ ከዚህ ቀደም በተለይ ከዲዮንታይ ዌልደር በፊት ከመጋጠሙ በፊት የነበረውን power punch የበለጠ አሻሽሎ በተለይ ሹገር ሬ ሊዮናርድ ወደ coaching ከመጣ በኋላ የእሱ ካምፕ ከተቀላቀለ በኋላ ይሄ power punch ኡ ጨምሮ ተመልክተናል። ይሄም ሌላኛው አማራጭ ስለሚሰጠው ድንገት ሊያሸንፈው ከቻለ ታይሰን ፊውሪ ሊሆን ይችላል ብዬ ነበር ያሰብኩት። ነገር ግን ዩሲክን ማሸነፍ እጅግ እጅግ በጣም አስቸጋሪ እንደሆነ በደንብ ተመልክተናል ማለት ነው። ግጥሚያ የተጠናቀቀው በ unanimous decision ነው፣ 116 ለ112 ማለት ነው። ያ ማለት ፊውሪ ከ12ቱ round ኦች አራቱን round ብቻ ነው ያሸነፈው ነው እንግዲህ ዳኞቹ እያሉ ያሉት። የቀረውን ስምንቱን round ያሸነፈው ዩሲክ ነው ብለው ነው እንግዲህ ሶስቱም ዳኞቹ የወሰኑት ማለት ነው። ይሄ ግን ትንሽ የተጋነነ ይመስለኛል። ግጥሚያው የበለጠ more ለ split decision የቀረበ ነው የሚመስለኝ። ለዩሲክ ሰባት round ኦችን፣ ፊውሪ ደግሞ አምስት round ኦችን ቢያንስ አሸንፏል ብዬ አስባለሁ። ምናልባት 115 ለ113 አይነት ሶስቱም ዳኞች ቢሉት፣ አንደኛው ሁለቱ ዳኞች at least ቢሉ more sense የሚሰጥ ይመስለኛል። At same time ደግሞ ምናልባት አንድ ዳኛም ለፊውሪ 7 ለ5 ቢሰጠውም፣ ሰባቱን round ለፊውሪ ሰጥቶ አምስቱ ለዩሲክም ያን ያህል እንትን አይመስለኝም። So አንድ ዳኛም ፊውሪን አሸንፏል ቢል I think fair ሊሆን ይችላል ብዬ አስባለሁ። የበለጠ በ split decision የተጠናቀቀ አይነት boxing ግጥሚያ ነው ብዬ ነው እኔ feel ያደረግኩት እና unanimous decision ትንሽ ከፍ ያለ የተጋነነ ይመስላል ማለት ነው። የበለጠ unanimous decision ለዛውም የሚመስለው የመጀመሪያው ግጥሚያ May ወር ላይ የተካሄደው ነው እንጂ ይሄኛው more of split decision ምናልባት ግፋን ካለ ለ draw ይሻላል፣ ከ unanimous decision ይልቅ ለ draw የሚቀርብ ማለት እንችላለን ማለት ነው። ነገር ግን በምንም አይነት ሁኔታ ዩሲክ ይህን ግጥሚያ ሊሸነፍ የሚችልበት እንዳልሆነ ያስታውቅ ነበረ። የተሻለው እንምረጥም ከተባለ ዩሲክ እንደሆነ ግልጽ ነው እና መጨረሻ ላይ የተገኘው outcome ያን ያህል በጣም የሚያበሳጭ ነው ብዬ አላስብም። ፊውሪ እንግዲህ ከጨዋታው ከግጥሚያ በኋላ ለዩሲክ ከ Christmas በፊት የተሰጠ እንግዲህ ገጸ በረከት ነው ብሎ ገልጾታል ማለት ነው። ይህን ግጥሚያ ብቻ ሳይሆን ያለፈውንም ግጥሚያ ማሸነፍ የነበረብኝ እኔ ነኝ ብሏል። ይሄ ግን በጣም ትልቅ ውሸት ነው የሚመስለኝ እውነቱን ለመናገር። ይሄ የመጀመሪያውም ግጥሚያ ላይ ግልጽ አሸናፊው መጨረሻ outcome ኡ ምንም አይነት ስህተት አልነበረውም፣ ዩሲክ ነው። የዛሬውም outcome ኡ አይደለም ችግሩ፣ outcome ኡ የተበየነበት የዳኝነት score card ኡ ነው ችግሩ እንጂ outcome ኡም አንድ አሸናፊ እንምረጥ ከተባለ ዩሲክ ነው የተሻለ የነበረው ማለት ነው። ነገር ግን ያው ፊውሪ እንደዚህ አይነት ቦክሰኛ ነው ሲጀመር። ስለዚህ ግጥሚያ በሰራሁት ቪዲዮ ላይ እንደጠቀስኩት ምናልባት ይሄ የገንዘቡ ሁኔታ ትልቅ የሆነ financially ትልቅ የሆነ ሽልማት የሚያስገኝ ግጥሚያ ነው። So በዋናነት የገንዘቡ ግጥሚያ at the same time ደግሞ ዩሲክ ቀበቶዎችንም ይዞ መምጣቱ ፊውሪ የበለጠ ይህን ግጥሚያ እንዲያደርግ ሆኗል እንጂ አሁን ለምሳሌ 2021 ላይ ወደ cruiserweight ወደ heavyweight ከመጣ በኋላ ከአንቶኒ ጆሹዋ ጋር ለመጫወት ቀጠሮ ከተያዘ በኋላ ታይሰን ፊውሪ አንድ የሰጠው interview ነበር። ይህን ቪዲዮ እስኪ ከቻልኩ ለማካተት እሞክራለሁ። He's small cruiserweight ብሎ ነበር የገለጸው ዩሲክን ማለት ነውና ከእሱ ጋር መጋጠም እንደማይፈልግና ያን ያህል ትልቅ ግጥሚያ እንዳልሆነ አድርጎ ነበር ሲገልጽ የነበረው። የበለጠ የ Western world ስለሆነ ለዚህ ደግሞ እሱ foreigner ስለሆነ የበለጠ ግጥሚያዎቹ ከብሪቴን እና ከአሜሪካ ቦክሰኞች ጋር ነው መሆን ያለበት፣ ሰውም ሊፈልገው የሚችለው ብሎ ነበር ሲናገር የነበረውና
It's a small cruiserweight. A foreigner don't speak good English and nobody's really interested anyway. He's not setting anything alight. I want the big fights that people are interested in, and that ain't one of them.
What if he was to beat Joshua?
Still, it wouldn't be a big fight. He's still a foreigner in a westernized world. The belts are back in the West, and they're going to stay there. And for whatever it sounds like, the heavyweight champion should be from Britain or America, nowhere else. That's it. Because maybe in Ukraine he might be a big star, but the Britain or America ain't interested in some Ukrainian boxers boxing in Ukraine, and that's the way it is. The heavyweight champion of the world needs to be in the West, and that's it. That's how it goes.
ከዚህ ቀደም በጣም ሲያጣጥል የነበረው በጣም በ physically ማለት ነው። ፊውሪ physically huge ነው። እንግዲህ ዩሲክ ደግሞ የ cruiserweight አይነት physical appearance ያለው፣ የ middleweight አይነት ቦክሰኛ physical appearance ያለው ነው እና በእሱ ትንሽ እንደሆነ ደጋግሞ ይገልጸዋል እና ከእሱ ጋር መጋጠም ፍላጎት እንደሌለው ይጠቅስ ነበር። ነገር ግን ያው ዩሲክ አንዳንዴ ግጥሚያዎች ወይም ቦክስ የ physical appearance ወይም መግዘፍ እንዳልሆነ እና skill ምን ያህል ቦታ እንዳለው፣ ትልቅ ቦታ እንዳለው ትልቅ lesson ነው የዩሲክ ብቃት ማለት ነው። እና ምናልባት ቀድሜ እንደጠቀስኩት በ heavyweight ታሪክ ማለት ነው እስካሁን አይደለም ወደፊት ራሱ በዩሲክ ደረጃ technically እንደዚህ ጥራት ያለው ቦክሰኛ ይኖራል ብሎ ለማሰብ እጅግ በጣም ያስቸግራል። ድንቅ የሆነ ቦክሰኛ ነው፣ እጅግ በጣም ማለት ነው። የሚገባውን ነው ያገኘው። እንግዲህ ምንም አይነት ሽንፈት አላስተናገደም። ለመጀመሪያ ጊዜ የዓለም ሻምፒዮን የሆነው cruiserweight ላይ ሆኖ 2016 ላይ ነበር። እንግዲህ 9 ዓመት ጊዜ ውስጥ ወይም 10 ዓመት ባልሞላ ጊዜ ውስጥ፣ 9 ዓመትም እንግዲህ ባልሞላ ጊዜ ውስጥ cruiserweight ንም undisputed ሆኖ at same time heavyweight ንም undisputed መሆን ችሏል ማለት ነው። 2013 ላይ ነው እንግዲህ ወደ professional ቦክስ ህይወት የተሸጋገረው። በ2012 ለንደን ኦሎምፒክ ደግሞ በአማተር እያለ ማለት ነው ለሀገሩ የወርቅ ሜዳሊያ ማስገኘት ችሏል ማለት ነው። እና እስካሁን undefeated ሆኖ መቀጠል ችሏል ማለት ነው። ምናልባት ቀጣይ ግጥሚያ ይሄ undisputed ሻምፒዮንነቱ የቀረችው አቀበት ወደ አሁን ዳንኤል ደቧ ጋር ነው የሚገኘው። ከግጥሚያ በኋላም ዳንኤል ደቧ ring ውስጥ ገብቶ "Let's have a rematch" ሲለው ነበረ። እዛው ፊት ለፊት ነው እንግዲህ ለግጥሚያ ለማድረግ ፈቃደኛ እንደሆነ ዩሲክ እየተናገረ ያለው። እንግዲህ የተወሰነ እረፍት ማድረግ እፈልጋለሁ ግን ችግር የለም ሲል ነበረ። ስለዚህ ምናልባት ወደፊት ልንመለከተው እንችላለን። ያቺን IBF ቀበቶ መልሶ ሊያገኝ የሚችልበት ማለት ነው። እንግዲህ ዳንኤል ደቧ የተለየ challenge የሚሰጠው ያው power punch ኡ ነው ማለት ነው። ጠንካራ power punch አለው። ነገር ግን ያን strong chin ያለው ቦክሰኛ አይደለም። የመጀመሪያው ግጥሚያ ላይም knockout ኦች አስመዝግቦበት ነው እንግዲህ ዩሲክ ያሸነፈው ዳንኤል ደቧ ላይ ማለት ነው። So ያንን ልንመለከት እንችላለን። ሌላኛው ደግሞ ከ coaching camp ኡ ላይ ሲጠቀስ የነበረው ምናልባት ወደ cruiserweight ም ሊመለስ የሚችልበት እድል እንዳለ ጠቅሰዋል ማለት ነው። አሁንም retire ቢያደርግ ከበቂ በላይ ስኬታማ ነው። ከምንጊዜም ምርጥ ቦክሰኞች ውስጥ አንደኛው ተደርጎ መጠቀስም የሚገባው ቦክሰኛ ነው። በቂ የሆነ ነገር አድርጓል ማለት ይቻላል ማለት ነው። ይህን ይመስል ነበር። በተወሰነ መልኩ ጥሩ ፉክክር ታይቶበታል። ታይሰን ፊውሪ በብዙ መልኩ አሻሽሎ መጥቷል። Physically ጠንካራ ሆኖ መጥቷል። ነገር ግን ማድረግ ባለበት ደረጃ aggressively ዩሲክን ተጽዕኖ ውስጥ ሊከተው አልቻለም። At same time ዩሲክ ደግሞ ጥሩ ለዚህ አጸፋ ምላሽ በደንብ ተዘጋጅቶ እንደመጣ በሚያስታውቅ መልኩ ምንም አይነት በተመሳሳይ front foot ላይ ሆኖ አስፈላጊ የሆኑ ቡጢዎችን ሲሰነዝር እና ሲያሳርፍ ነበር። ብዙ body shot ኦችን በጣም ሲያስመዘግብ ነበር። Body shot ብዙ ጠብቄ ነበር ከታይሰን ፊውሪ። ታይሰን ፊውሪ ግን ምናልባት effective የሆነች አንድ ስኬታማ የሆነች ቡጢ ለመሰንዘር ሲጠብቅ ነበር። ያን ሙሉ ለሙሉ clean የሆነውን ሊያገኝ አልቻለም። ነገር ግን በጣም close fight ነበረ። ዩሲክ አሸናፊ ሆኖ የ heavyweight unified ሻምፒዮንነቱን አስጠብቋል ማለት ነው። አመሰግናለሁ። መልካም ጊዜ።